ወይ አዲስ አበባና ሌሎች አጫጭር ልቦለዶች ከህሩይ ሚናስ አውግቸው ተረፈ፣ ኩራዝ አሳታሚ ድርጅት 1979 ዓ.ም። ስንብት። ደጎል አደባባይ ሻገር ይልና ሲኒማ አምፒር ፊት ለፊት የሚገኙትን መደዳ ሱቆች አልፎ አንድ ትልቅ የጌጣጌጥ መደብር አለ። ሱቁ ያልያዘው የዕቃ አይነት የለውም። ንጉሴ እዚህ ሱቅ ውስጥ ተቀጥሮ ሲሠራ 10 ዓመት አልፎታል። የሱቁ ባለቤት አቶ ጠንክር በማሻሻጥ ችሎታው ይመኩበታል። ግን የሰሞኑ ሁኔታው አቶ ጠንክርን አሳስቧቸዋል። ፍቅር እንደያዘው አይተዋል። ልጅቷንም ያውቋታል። በንጉሴ አስተሳሰብ አበበች ለብዙ ሴቶች የሚበቃውን ውበት ለብቻዋ ይዘዋለች። ሐር መሳዩ ጸጉሯ ከወገቧ አልፎ ዳሌዋ ጋር ይደርሳል። ሞላ ሞላ ያሉት ጉንጮቿ የበሰለ ብርቱካን ይመስላሉ። ዓይኖቿ፣ ጥርሶቿ፣ ሽንጧ፣ ዳሌዋ፣ ባቷና የእግር ጣቶቿ ታዋቂ ሰዓሊ ቀስ እያለ በጥንቃቄ የሠራቸው ይመስላሉ። ፈገግታዋ ልብ ያነሆልላል። አስተያየቷ ብርክ ያስይዛል። ንጉሴ በዓይኑ ሙሉ ሊያያት አይደፍርም። እንደ ምሽት ኮከብ የሚያበሩ ዓይኖቿን ሁሌ ይሸሻቸዋል። እሷን ፊት ለፊት ከማየት ይልቅ አንገቱን ደፍቶ ወይም ዓይኖቹን ጨፍኖ ቢያስባት ይመርጣል፣ ይቀለዋልም። ንጉሴ አበበችን የሚያውቃት ከብዙ ጊዜ ጀምሮ ነው። ወዳጅነታቸው ያዝ ለቀቅ እንደመሆኑ ይገናኛሉ፣ ይጠፋፋሉ። የተገናኙ ዕለት በሐሳብ ሳይግባቡ ይቀሩና ተጣልተው ይለያያሉ። ታዲያ ሁለቱም እልኸኞች ስለሆኑ አንዳቸው መሸነፍ አቅቷቸው ነው እንጂ በጣም ይዋደዳሉ። ቁርጥ ያለ ጠብ ተጣልተው ለመለያየት ያህል አይጨክኑም። ንጉሴ ከእሷ ከተለየበት ቅጽበት ጀምሮ ጭንቀት ይይዘዋል። ስለ እሷ ማሰብ ነው፣ መናደድ ነው። አበበችም እንደሱ ትናደዳለች። ወዳው ፈልጋው ስትሄድ ለአንዲት ሴት ማሳየት የነበረበትን ፍቅር፣ ትሕትና፣ ፈገግታን ይነፍጋታል። እሷን ሲያይ እናቱ ገበያ እንደሄደችበት ሕፃን ጸባዩ ይጠፋል። አፍንጫውን ነፍቶ እንደ ተራበ አንበሳ አስሬ እያዛጋ ይንጎራደዳል። ላናግራት አላናግራት እያለ ሲጨነቅ ይቆያል። አንደበቱ በስንት መከራ ሲፈታለት የሚናገረውም ያላሰበውን ነው። በነገር ጠቅ ያደርጋታል። አኩርፋ ትሄዳለች። በነገታው በሳምንቱ ወይም በሌላ ቀን ትመጣለች። እግሯ ላይ ወድቆ ይቅርታ ሊጠይቃት ያስባል። ያያታል፣ ታየዋለች። ቀድማ አንዲት ቃል ከተናገረችማ እግሯ ላይ ወድቆ ይቅርታ ጠይቃታለሁ ብሎ ይጠብቃታል። ቀድሞ ይቅርታ ከጠየቀኝ ሁሉንም ነገር ለመርሳት ዝግጁ ነኝ ብላ ትወስናለች በልቧ። ይተያያሉ። ማን ቀድሞ ያናግር፣ እሱ ወይስ እሷ? ንጉሴ ገበያተኞችን በማስተናገድ ሥራ የበዛበት መስሎ ይታያል። እሷም በሰፊው ሱቅ ውስጥ ዕቃ የምትመርጥ ትመስላለች። ትዟዟራለች። ቢሆንም እየተሰራረቁ ይተያያሉ። አበበችና ንጉሴ የተዋወቁት የዘጠነኛ ክፍል ተማሪ ሳለች ነው። መነን ትምህርት ቤት እንደምትማር ያወቀ በደረበችው ደማቅ ሰማያዊ ሹራቧ ነው። ከትውውቁ በኋላ ያንን ሹራብ የለበሱ ተማሪዎች ሲያይ ልቡ ይደነግጥበታል። በተለይ እሷ በጠፋችበት ሰሞን በር ላይ ቆሞ ወደ ትምህርት ቤት የሚሄዱትንና ከትምህርት ቤት የሚመለሱትን ተማሪዎች ማየት አይሰለቸውም። እንደተዋወቁ ሰሞን ቶሎ ቶሎ ይገናኙ ነበር። ሱቁ ሲዘጋ ቶሎ ወደ ቀጠሮ ቦታ ይሮጣል። ያኔ አበበች ወደ ሱቅ አልመጣም እያለች ታስቸግረው ነበር። ሲኒማ አምፒር የቀጠሮ ቦታቸው ነው። ያኔ ንጉሴ ለሱቅ አዲስ በመሆኑ የአቶ ጠንክርንና የባለቤታቸውን ጸባይም አያውቀውም ስለነበር ሱቅ ባለማምጣቷ ደስተኛ ሆነ። ቀጠሮ አፍርሳ ሲጠፋፉ መስኮቱ አጠገብ ትቆምና እስኪያያት ድረስ ዕቃ የምትመርጥ መስላ ትጠብቀዋለች። ዋጋ የሚነግር መስሎ በቀጠሮው ቀን ሹክ ይላትና ተመልሶ ይገባል። አንድ ቀን ንጉሴ ባንኮኒውን ተደግፎ ፍዝዝ ብሎ ወደ ውጪ ሲያይ አቶ ጠንክር አዩትና
ና ወዲህ
አሉት። ፈጠን ብሎ ሄደ። ገበያተኛ አልነበረም።
ምን ያፈዝሃል? ሸሚዝ ሲጠይቁ ሹራብ፣ ኮት ሲጠይቁህ ቀሚስ ማሳየት ከጀመርክ ውለህ አድረሃል። ከልጅቷ ጋር ተጣላችሁ እንዴ?
ከየቷ ልጅ ጋር ሲል መልሶ ጠየቃቸው።
የማላውቅ እንዳይመስልህ፣ ሁሉንም አውቃለሁ። ሌላ ነገር ደርሶብህ እንደሆነ ብዬ ነው እንጂ የማውቀውን ነገር ልትሸፍጠኝ ነውን?
ሰውየው ቆቅ ናቸው። ያወቅኳቸው ሲመስለኝ ለካስ ምንም አላወቅኳቸውም። እንዲህ ከሆነማ ምን አስደበቀኝ ብሎ አሰበ። ለአቶ ጠንክር የሰጣቸው መልስ ግን ይሄኛውን ነው። ጌታዬ፣ ምንም ነገር አልደረሰብኝም። እሷው ናት ጤና የነሳችኝ። ሂጂ ስላት ትመጣለች፣ ነይ ስላት ትሄዳለች። ቋንቋችን ሁሉ የባቢሎን ቋንቋ ሆኖብን ተቸግረናል አለ ንጉሴ። እንደ ቀጣሪ ሳይሆን እንደ አባት ስላሰቡለት ልቡ በርኅራኄ ተነክቶ ከእሳቸው የሚደብቀው ምንም ነገር ያለመኖሩን ማሳየት ፈለገ።
ና ቁጭ በል አጠገቤ
አሉ አቶ ጠንክር የእንግዳ መቀመጫ ወንበር ላይ የተቀመጡ።
ና ተቀመጥ። አሁን መቼም ገበያተኛ ስለሌለ እንደ ልብ ማውራት እንችላለን። ምንም ነገር ሳትደብቅ ንገረኝ። የምታገባት ከሆነ እንደ አባትህ ሆኜ እድርሃለሁ፣ ካልሆነም መፍትሄውን እፈልግልሃለሁ።
አባባላቸው እውነተኛ መሆኑን ንጉሴ አልተጠራጠረም። እንኳን እሱን በታማኝነት ከ10 ዓመት በላይ ያገለገላቸውን ታማኝ ሠራተኛቸውን ለሌላም መልካም ነገር ከማድረግ እንደማይቆጠቡ ያውቃል። ምኑ ልንገሮ አለ ንጉሴ ከየት እንደሚጀምር ግራ ገብቶት።
እንዴት እንደተዋወቃችሁ፣ ትወዳት እንደሆነ ፍቅራችሁን፣ ትጠላት እንደሆነ ደግሞ ጥላችሁን፣ ትቀናኑ እንደሆነ ቅናታችሁን አንድ ባንድ ንገረኝ።
ሳውቃት ብዙ ጊዜ ሆኖኛል። ግን የማውቃት አዳም ሔዋንን ባወቀበት መንገድ ሳይሆን ውጫዊ እውቀት ነው። እያወቅኳት እዚህ ሱቅ ውስጥ ዕቃ ልትገዛ መጥታ ነው። ደጋግማ መጣች። ብዙ ዕቃም ገዛች። ግን እኔ ከደንበኞቻችን እንደ አንዷ ስቆጥራት እሷ አልቆጠርም አለች። ሌሎች ደንበኞቻችን የሚፈልጉትን ዕቃ ከገዙ በኋላ አመስግነው ወይንም ተራግመው ቶሎ ይሄዳሉ። እሷ ግን ዕቃ ከገዛች በኋላ ቶሎ አትሄድም። ገበያተኛ ሲበዛ እየዞረች ትመርጣለች። ገበያተኛ ሳይኖር ትመጣና ታወራኛለች። ታዲያ ስታወራኝ ይጨንቀኛል። ሱቁ ሲዘጋ ሲኒማ አምፒር ጠብቂኝ እላታለሁ። እሺ ብላ ትሄዳለች። ከዛ እንገናኛለን። ምርጥ ልብሶቼን እለብስና መነጽር አደርግና ባርኔጣዬን አደርግና የቁልፍ መያዣ ሀብሌን ጣቴ ላይ እየጠመጠምኩና እየፈታሁ እሄዳለሁ። ስታየኝ ምንም የተለወጥኩ አይመስላትም። ሱቅ ውስጥ የምለብሰውን የሥራ ካፖርት የለበስኩ ይመስላታል። ያለምንም መገረም ትቀበለኛለች። ስስታም ወይም ገብጋባ እንዳትለኝ ብዬ ትልቅ ሆቴል ወስጄ ያለኝን አራግፌ ጋብዛታለሁ። እሷ ግን 5 ሳንቲም ያወጣሁም አይመስላትም። የማወራት ሁሉ ፍሬ ከርሲካዋ ነው። ሳቄ ለቅሶ ነው። ዝም ብዬ ጎኗ ስቀመጥ ምን ሆንክ ተጫወት እንጂ ትለኛለች። ያስቃታል ወይም ያስገርማታል ብዬ ያሰብኩትን ማውራት ጀምሬ ገና መሃል ሳደርሰው ታዲያስ ፍጻሜው ምንድን ነው ንገረኝ እንጂ ትለኛለች። አይ ምንም ፍጻሜ የለውም እላታለሁ ድንግር ይለኝና አንደበቴ የተሳሰረብህ ትመስላለህ፣ ምን ሆንክ ብላ ትጠይቀኛለች። እያወቀች እንዳላወቀች ስታብለኝ ስታባብለኝ አይ ምንም አልሆንኩም እላታለሁ። አንዳች ከመሆን አልፎ ላብ እንደ ውሃ እየተቀዳኝ የፊቴን ላብ በመሐረብ እየጠረኩ መሐረቤ መራሱን ስታይ የራሷን መሐረብ እንድጠቀምበት ትሰጠኛለች። አይሆንም ብልም በእጅ አትለኝም።
ከእሷ ጋር ስትሆን ትደነግጣለህ ማለት ነው?
በጣም እንጂ። ወባ እንደያዘው ሰው ሰውነቴ ይርገፈገፋል። የሆነ ነገር ውርር ያደርገኛል። አፌ ይተሳሰራል።
እንደምትወዳት ነግረሃታል?
አሉና ጠየቁት አቶ ጠንክር። እጮኛው የሆነች መስሏቸው ነበር። የፈጩ ጥሬ መሆኑን ከንጉሴ አንደበት ሲሰሙ የማይሆን ሆነባቸው። እንደምወዳትማ ነግሬያታለሁ። ቀን በውኔ ሌት በህልሜ እንደምትመጣብኝ ከነገርኳት በኋላ ነው ቀስ በቀስ መጥፋት የጀመረችው።
ከሌላ ወንድ ጋር እየሄደች ይሆናል። ማለት ሌላ ወንድ ይኖራት ይሆናል የምትወደው። ለመሆኑ እንደምትወድህ ነግረሃለች?
እንደምትወደኝ? ትውደደው አትውደደው፣ ትወደው አትወደው እንደሆነ ለማወቅ በሰቂላ ሕሊና ለማሰብ ሞከረ። በሙከራው ሊደርስበት እንዳልቻለ ሲገነዘብ
ትወደኝ አትወደኝ እንደሆነ ለማወቅ አልችልም። ትመጣለች ብዬ ሳምንት ሙሉ ስጠብቃት ሰንብቼ ስትቀር ወይም በስንት ጥበቃ ቀጠሮ አሳልፋ ስትመጣ አትወደኝም ብዬ እደመድማለሁ። እሷን በማሰብ ብቻ ሕሊናዬ ይረበሻል። አካሌም አእምሮዬም ይደክማል። እቅበጠበጣለሁ፣ እነጫነጫለሁ። ብትወደኝ እንዲህ ታደርገኛለች?
ጥያቄው ለራሱ ይሁን ለጌታው አያስታውቅም። አቶ ጠንክር ግን እሳቸውን የጠየቃቸው ስለመሰላቸው መልስ ሰጡት።
በእኛ ዕድሜ በወዳጆች መካከል ቲያትር መሰል ጨዋታ ይካሄድ ነበር። አንዲት ሴት አፍቃሪዋን ወንድ ለሳምንት ቀጥሯለች። የምትመጣበትን እርግጠኛ ሰዓትም አትነግረውም። ቤተሰቦቼ ወጣ ሲሉ ሹልክ ብዬ እመጣለሁ ስለምትለው ጠዋት ቁርሱን በልቶ ወዲያ ወዲህ ሳይል ሲጠብቃት ይውላል። የምሳ ሰዓት ቢደርስም አይሄድም። የመጣች እንደሆነ አታው እንዳትመለስ ይፈራል። ሴቶች ይህንን ዘዴ የሚጠቀሙ ምን ያህል እንደሚወደዱ ለማወቅ ነው። ወንድየው መምጣትና ለመምጣቱን ለማወቅ ተደብቀው ያዩታል፣ ወይም ኩታ ተከናንበው ማዶ ማዶውን ያልፋሉ። ቀረች መጣች እያለ ፍቅረኛውን በናፍቆት የሚጠብቅ ወንድ ስለ እሷ ብዙ ባሰበ ቁጥር ፍቅሩ እየጨመረ ይሄዳል ብለው ያስባሉ ወይም ያምናሉ። የአንተ አይነቱ እንዲህ አይነቱን ጨዋታ እየተጫወተች ይሆናል። ብዙ ናፍቃሃት ስትመጣልህ ከእሷ መለየት ሞት መስሎ ይታይሃል።
እንዲህ አይነቱን ጨዋታ እኔ አልፈልገውም። መምጣት መምጣት ነው፣ መቅረት መቅረት ነው። ብቅ ጥልቅ ምን ያደርጋል? እወድሃለሁ ወይም አልወድህም ብሎ ቁርጡን መንገር ነው። እኔ የምፈልገው ግልጽ ነገር ነው ጌታዬ አለ ንጉሴ ጌታውን ቀና ብሎ እያየ።
ታዲያ ለምን አትነግራትም? ልክ አሁን ለእኔ እንደነገርከኝ አድርገህ ለእሷ ንገራት። እምቢ ካለችህ የምትሆንህን ትፈልጋለህ። የምትሆንህን ካጣህ የአመቴን ልጅ ታገባታለህ። አመቴ የእኔ ሰራተኛ ናት። ቁም ነገረኛ ልጅ አለቻት። ለባሌ ደረሰች። ብታያት እንደምትወዳት እርግጠኛ ነኝ።
ይቀልዳሉ እንዲህ ጌታዬ አለ ንጉሴ። ለብዙ ዓመታት አብረው ስለኖሩ ጌታና አሽከር እኩል መቀላለድ ለምደዋል። በቁም ነገር መሃል ቀልድ ሲያስገቡ ግን ሰምቷቸው አያውቅም።
መቀለዴ አይደለም ንጉሴ፣ የምሬን ነው።
ከእሷ ጋር ሳይህ ብዙ ጊዜ ሆኖኛል። ስትጃጃል በማየት ተናደድኩ። እነግርሃለሁ ብዬ እያሰብኩ በሥራ ብዛት እየተረሳኝ ነው። ለአንተ እንደማትሆን ሳልገምት የቀረሁ እንዳይመስልህ። ጮሌ ቢጤ ናት። ባለባበሷ ታስታውቃለች። አንተ የፍቅር ጣዖት ስላደረካት አልታይህ ብሎ ነው እንጂ ብዙ ቦታ ከወንድ ጋር አያታለሁ። ለምን እንደተጠጋች ግን ገርሞኛል። ገንዘብህን ለማጫረስ ነው እንዳልል ደሞዝህ ከቤት ኪራይና ከቀለብ አያልፍም። ይህን ግማታም ጫማ መቀየር አቅቶህ ቤቱን ጭምር ስታገመው ብዙ ጊዜህ ነው። ትወዳሃለች እንዳልል የስቃይህ ምንጭ መሆኗን እየነገርከኝ ነው። ግራ የሆነች ፍጥረት ናት። አንተም ግራ የሆንክ ፍጥረት ነህ። ከቤተሰብሽ ጋር አስተዋውቂኝ ብዬ ብጠይቃት ዛሬ ነገር ትላለች። እኔ ለእሷ የማንሳት ከሆነ አታስተዋውቀኝ ይቅር። እኩያ ነን ካለች ቀለበቱን የዛሬ ሳምንት እናድርገው፣ ካልሆነ ወይስ በቤተሰቦቿ ታፍራለች ልበል።
አንተን ልጠይቅህ እንጂ
አሉት አቶ ጠንክር። የንጉሴን ፊት ሲያጠኑ ቆይተው እንደገና ቀጠሉ።
የምታፍር በአንተ ይሁን ወይም በቤተሰቦቿ አጣርተህ ማወቅ የነበረብህ አንተ ነህ። ለዛሬ ዘመን ሴቶች ይህን ያህል ክብር መስጠትህ እንደ ወንጀለኛ ያስቆጥርሃል። በዛሬ ጊዜ አሁን በአንዲት የቤት እመቤትና ዶሮ ማነቂያ ባለች ሴት መካከል ምን ልዩነት አለ? ሁለቱም ያው ናቸው። የልጅ አባት ተብለህ ልጅ እንደ ጫጩት እያስቀፈቀፍክ ለመኖር አእምሮህ ካልሆነ በቀር ለአንተ እጮኛ ወይም ፍቅረኛ ምን ሊያደርግልህ ነው? ደሞዝህ ለጫማ ሊሆናት ነው ወይስ ለሽቶ? ለኬክ ሊሆናት ነው ወይስ ለዳቦ? ይልቅ አርፈህ ብትማር ይሻልሃል። ደሞዝ በተቀበልክ ቀን የቤት ክራይህንና የቀለብህን ሂሳብ ሳጥን ውስጥ ቀብርና ቀሪውን ይዘህ ወደ ዶሮ ማነቂያ ቢሻህ ጣሊያን ሰፈር ብቅ በል። እንቅልፍህን ሳታጣና ብዙ ሳትጃጃል ፍላጎትህን አሟልተህ ትመለሳለህ። ሁላችንም እዚህ የደረስን አንተ ከነበርክበት ተነስተን ነው። ሁለተኛ ስተክዝ ወይም ስታስብ ወይም ስትንጀላጀል ባይህ ከስራ ነው ማባረርህ።
በገበያተኞች ፊት ፈላስፋ መስለህ እንድትታይ አልፈልግም። ሹራብ ሲጠይቁህ ጃኬት ስትሰጥም እንዳላይ። በል ተነስና አሁን የገቡትን ሰዎች ምን እንደሚፈልጉ ጠይቃቸው
ብለውት ከሱቁ ወጥተው ሄዱ። የአቶ ጠንክር ሰራተኞች ጌትየው ስለ ደሞዝ የሚያነጋግሩት መስሏቸው የሚሉትን ለመስማት ይቁነጠነጣሉ። ሁሉንም ነገር ባይሆን ከሚያወሩት በከፊል የሰማች ገንዘብ ተቀባዩዋ አስቴር ነች። አጠገቧ ቢቀመጡም ንግግራቸው በደንብ አልተሰማትም። ወዲያው አቶ ጠንክር እንደወጡ ተሽቀዳድማ ጠራችው፣ ያመለጣትን ግማሽ ወሬ ለማሟላት። ሌሎችም ወሬው እንዳያመልጣቸው ተሰበሰቡ። አልማዝ ንጉሴን ጥየቃ በመጣች ቁጥር ልጃገረድ ናት፣ ልጃገረድ አይደለችም እያሉ ሲንሾኳሾኩ ሰምቷቸዋል። ግን አስቴር እስከዚያች ቀን ድረስ ለነገሩ እንግዳ ባትሆንም ክብደት ሰጥተው አታውቅም ነበር። አቶ ጠንክር እድርሃለሁ ሲሉት ከሰማች በኋላ ነገሩን በጥልቅ የማወቅ ምኞቷ አደረባት። ያ ምኞት በሩብ ሰዓት ውስጥ ተጸንሶ ሆዷ ውስጥ የሚላወስ የ9 ወር ሽል ሆነ።
ለምን አታገባትም?
ብላ ጠየቀችው አስቴር ንጉሴ ሌሎች ጥያቄዎቿን በየተራ ከመለሰላት በኋላ።
12ኛ ክፍል ሳትደርስ አላገባትም። እስከዚያው ድረስ ለምን በወዳጅነት አትቆዩም? ታረግዛለች ብዬ ፈራኋ። ብታረግዝ ምንድን ነው? በመድኃኒት ታስወርደዋለች። መድኃኒቱ አቃጥሎ ለብልቦ የገደላት እንደሆነስ? በነፍስ ገዳይነት እንዳትያዝ ፈርተህ ነው? የህሊና ወቀሳ ፈርቼ ነው። እሷ ብትሞት የውስጤ ሰላሜ ከእሷ ጋር ይሞትብኛል። እንግዲያውማ ተዋት
አለች አስቴር በቁጣ።
እንዴት አድርጌ ልተዋት? መቻል ያቃተኝ እሷ አይደል? መተው እንዴት እችላለሁ? ቀድሞ ነገር መች በራሴ አዛለሁ? አዛዤ እሷ ናት። ስትፈልግ ትመጣለች፣ ሳትፈልግ ትቀራለች። እንደ ጨረቃ ከተወለደች በኋላ በወሩ መጨረሻ ላይ መልሳ ትሞታለች። ማን ከልካይ አለባት?
ግራ የሆንክ ፍጥረት ነህ
አለችው አስቴር አሁንም በቁጣ። በጥፊ በይው በይው የሚል ስሜት ከውስጧ ገፋፋት፣ ግን አልመታችውም።
ይህን ያህል ከወደድካትማ ተዋት ቢሉህም አተዋትም ማለት ነው። ልብህ ውስጥ ዙፋን ዘርግታለች።
በቂ ምክንያት ካገኘው ተዋታለሁ። እንድጠላት የሚያደርገኝ አጋጣሚ ወይንም ምክንያት ስፈልግ ብዙ ጊዜ ሆኖኛል። ለጠብ መነሻ ይሆነኛል ብዬ ስንትና ስንት ሌሊቶችን ያለ እንቅልፍ አሳልፌ ያፈለቅኩት ዘዴ በአንድ ፈገግታ ገደል ትከተዋለች። በቂም በቀል ያጠጠርኩትን ልቤን እንደ ቅቤ ታቀልጠዋለች። በውስጤ የታመቀውን የሐሳብ ትግል ያላየ ሰው ላይ ላዩን በማየት ብቻ እንደ ደካማ እንደ ጅል ይቆጥረኛል
አለ ንጉሴ ንቀትና ጥላቻ የተዳፈነበትን የአስቴርን ፊት ሲያነብ ሰውነቱ በቁጣ እየጋለ።
እባክህ ጋሼ የተናገሩት እውነታቸውን ነው። አንተ ጅል ሆነህ ነው እንጂ ለዛሬ ዘመን ሴት ይህን ያህል ልምምጥ አያስፈልግም። የቤት እመቤቶችና ሴተኛ አዳሪዎች፣ ልጃገረዶችና የቢሮው ሰራተኞች እኔ በልጥ እኔ በልጥ እያሉ ፒያሳና ለገሃር ዳር ዳር በሚያስሱበት ዘመን ከአንዲት ሴት ጋር የሙጥኝ ማለት ከ500 ዓመት በፊት የቀረበ የድሮ ፍልስፍና ነው
አለች አስቴር ከቁጣዋ በረድ ስትል ምክር ለበስ አስተያየት እየለገሰችው። አስቴር ባለትዳር የልጆች እናት ናት። እንደ ሌሎች ሴቶች ለብሳ መታየት የምትፈልግ ግን ደግሞ አቅሟ ባለመፍቀዱ ልብስ እንደ ልብ ለመቀያየር ያልታደለች፣ ከብዙ ወንዶች ቀጠሮ የምትቀበል ግን ደግሞ ሱቅ ውስጥ ታስራ በመዋሏ ከአንዱም ጋር ለመውጣት ዕድል ያልገጠማት ሴት ናት።
ተይ አስቴር፣ ባለትዳር ሆነሽ እንዲህ አትናገሪ። ደግሞም ፍቅር ይዞሽ ያውቅ ይሆናል፣ ባይዝሽ አታገቢም ነበር
ብሎ ወደ ባንኮኒው ሲያመራ አስቴር ዝግ ባለ ድምፅ እንዲህ አለች።
ድንቄም ፍቅር፣ ድንቄም ፍቅር።
የዛለት ማታ ንጉሴና አበበች ሲኒማ አምፒር በር ላይ ለመገናኘት ቀጠሮ ነበራቸው። ማታውኑ ቁርጥ ውሳኔ ለመድረስ በልቡ ማለ። ሱቅ ውስጥ ግን ለአንዳቸውም አልተናገረ። ድንገት ቢከሽፍበት ማላገጫ እንዳያደርጉት ስለፈራ። ከተሳካለትና ቁርጡ ከታወቀ ግን ጉራውን ሊነሰንስባቸው ዝቷል። ዛቻውም በልቡ ውስጥ ነው። ባንኮኒውን ተደግፎ ገበያተኛ እየተጠባበቀ በሐሳብ ወደ ሰማይ መጠቀ። እንደ ወፍም በረረ። በቃ ከዛሬ ጀምሮ የሚሆንሽን ፈልጊ እላታለሁ። የእሷንም የኔንም ዕድል እንድታበላሽ አልፈቅድላትም። ምናልባት በጉጉት የምትጠብቀው አንድ ነገር ይኖራት ይሆናል። እሱም የወላጆቿ ሞት ይሆን ይሆናል። ያ ሞትም ውርስ ያስገኝላት ይሆናል። ነገሩን በሚስጥር ይዛ ትቆይና ውርሱን እጅ ስታደርግ ያኔውኑ ቤትና መኪና ገዝታ እንጋባ ትለኝ ይሆናል። ወይም አንድ የምትወደው እጮኛ ይኖራት ይሆናል። በመምጣቱ ወይም በመቅረቱ እርግጠኛ አይደለችም። ስለዚህ እኔን ተጠባባቂ ማድረጓ ነው። እጮኛዋ ከቀረ እኔን ታገባኛለች። ከመጣም ዞር በል ከፊቴ ትለኛለች። እስከዚያው ግን በጣም አታርቀኝም፣ በጣምም አታቀርበኝም። እንዲያው በድርብቡ በቅናት አለንጋ ሸጥ እያደረገች ልታስጠብቀኝ ትፈልጋለች። በቅናት ባክና ልትገለኝ፣ በቅናት አባክና ልትገለኝ ማለት አይደረግም። ቢደረግስ? ለመሆኑ እሷን ብተዋት ምን እሆናለሁ? እሞት ይሆን? ሞትማ ቀላል ነው። የባሰ ነገር ጭንቀቱ ነው። ሌት ተቀን መባነኑ፣ ደስ የማይል ነገር መስማቱ፣ ከእሷ በቀር የሚወደደው ነገር ሁሉ መጠላቱ፣ መሰልቸቱ፣ ጠባይ መክፋቱ። በቃ ዛሬ ማታ የመጨረሻችን ይሆናል። ወይ እንቀራረባለን ወይ እንራራቃለን። ኦፋ ትልቅ ዳገት እንደወጣ ሁሉ ደካከመኝ አለና በረዥሙ እያዛጋ የደረበውን ሽርጥ አወለቀው። ሰውነቱም አእምሮውም ዛለ። የሱቁ ሰራተኞች በመቆርቆር ስሜት የሚያቀርቡለትን ሐሳብ እንዳልተቀበላቸው ሲያዩ ሁሉም እኛን ምን አገባን ብለው ተውት። ተሾመ ግን እንደ ሌሎቹ ምን አገባኝ ብሎ አልተወውም። በሱቁ ውስጥ አብረው በመስራታቸው ብቻ ሳይሆን የቅርብ ጓደኛውና ምስጢረኛው በመሆኑ ችግሩን አብሮ መካፈል እንዳለበት ተሰማው። በዚሁም ላይ ከንጉሴ ጋር አንድ ቤት ነው የሚኖሩት። የሁለቱም ፍቅር ገና ከጅምሩ ያውቀዋል። ማታ ማታ አልጋቸው ላይ ተጋድመው የሚያወሩት የሁለቱም ፍቅር ነው። በተለይ የአንድ ቀን ድርጊቱ ተሾመን ሁሌ ያስቀዋል። አበበች ሌላ ፍቅረኛ አላት፣ ከወንድ ጋር ስትማግጥ ነው የምትውል ብሎ ተሾመ ለንጉሴ ደጋግሞ ስለነገረው ይህንኑ ለማጣራት አንድ ቀን ባለ ሱቁን አስፈቅዶ ቀደም ብሎ ይወጣል። የፀሐይ መነጽር አድርጎ ትልቅ ባርኔጣ ደፍቶ መጀመሪያ ሴቶች የሚገቡባቸውን ኬክ ቤቶችና ሚኒ ባሮች ተዟዙሮ ያያል፣ ያጣታል። ከዚያ ፒያሳ ውስጥ መዘዋወሩን ይቀጥላል። መንገዱ ሰው በሰው ሆኗል። ግፊያው ሌላ ነው። ከፊት ለፊት አራት አምስት ወጣቶች እጅ ለእጅ ተያይዘው ይመጣሉ። ከወዲህ አምስት ስድስት ልጃገረዶች መንገዱን ሞልተው ብቅ ይላሉ። እጅ ለእጅ እንደተያያዙ ለመተላለፍ በሚደረገው ሽቅድድም የድብብቆች ጨዋታ የመሰለ ትርምስ ይፈጠራል። ንጉሴ ለፒያሳ ባይተዋር ባይሆንም ሱቅ ውስጥ ቆሞ ሲያየው ምንም የማይመስለው የነበረው መንገደኞች ያለ ቅጥ ተጋፊ ሆኑበት። አበበችን የመሰለች ሴት ያየ መስሎት እሷን እሷን እያየ ሲሄድ ከአንዱ ወይም ከአንዷ ጋር ይጋጫል። ከአበበች ሌላ ሴት ያለ አይመስለውም ነበር። የፒያሳን ቆንጆች ሲያይ ግን የማያውቀው አገር ውስጥ የገባ መሰለው። እይታው ሁሉ አዲስ ሆነበት። አበበችን የምትመስል ቆንጆ ያለ አይመስለውም ነበር። ግን የሚበልጡትን አየ። ሕሊናው ሞገተው። በትርምሱ መሃል ወደ ግራና ወደ ቀኝ እየሸሸ አንዳንዴም መሃል ለመሃል እየዋኘ ሲጋጭ አምሽቶ ወዲያው ያየውን ሁሉ ረሳው። በሕልም ያየው መሰለው። ከሴቶች ሁሉ አበበች ልቃ ታየችው። ቤት ከመድረሱ ተሾመ በጥያቄ ተቀበለው። አበበችን ከወንድ ጋር ያስካት? ትቀልዳለህ? ከዚያ ሁሉ ግፊያ መሃል ነፍሴን ይዤ መውጣቴም እኔ በመሆኔ ነው። አበበችን ፒያሳ ውስጥ ፈልጎ ከማግኘት ግመል ሰርቆ አጎንብሶ መሄድ ይቀላል። እንደ ባህር ዓሣ ማለት ናቸው የፒያሳ ሴቶች ከመመሳሰላቸው ብዛታቸው። ዓይንህ ቀድሞውኑ አንዲት ሴት ላይ አርፎ የማይቆየውን ይህችስ አቻም አይገኝላት ብለህ ስትደመድም የበለጠች ቆንጆ ትመጣለች። እሷንም የቆንጆዎች ቆንጆ አድርገህ መውሰድ አትችልም። ኦ ግን ለእኔ አበበች ትበልጥብኛለች። ንጉሴ እንደሚማጸን ሁሉ መዳፎቹን ወደ ላይ ዘርግቶ አርገበገባቸው። ከእንግዲህ ፒያሳ ላትፈልጋት ወስነሃላ? አለው ተሾመ እንደ ጥያቄም እንደ አስተያየትም አድርጎ። አልሞክርም አለ ንጉሴ የቀኑ ውለው እያንገሸገሸው። አልሞክርም። ይልቅ ሰው ሲናፍቀኝ፣ ቆንጆ ማየት ሲያምረኝ፣ ውበት እንደ ውሃ ሲጠማኝ ከሲኒማ ኢትዮጵያ እስከ አርቲስቲክ ሕንፃ ድረስ ከሳምንት 2 ቀን፣ ሱስ ከሆነብኝ 4 ቀን ወይም 5 ቀን አደርገዋለሁ። ጥቂት ተሳስቀው ዝም ተባባሉ። ወደ የግል ሐሳባቸው ገቡ። የንጉሴና የተሾመ ጠባይ በጣም ይለያያል። ተሾመ ደስ አለችኝ እንጂ አፈቀርኳት የሚላት ሴት የለችም። ደስ ከማሰኘት አልፋ በፍቅሯ ነደድኩ የሚላት ሴት አልገጠመችውም። ንጉሴ ideal ፍቅር ያጠቃዋል። ደስ ያለችውን ሴት ደጋግሞ ያያታል። ውላ አድራ ነፍሱ ውስጥ ትገባለች። ቆይታ ጣዖቱ ትሆናለች።
ከዚያ በኋላ ስጋ የለበሰች አትመስለውም። አበበችን በጣም ከማፍቀሩ በፊት እንደ ወደፊት ሚስቱ ነበር የሚያስባት። ፍቅሯ በውስጡ ስር ከሰደደ በኋላ ግን ሲያስባት ውስጡን እንደ ጣዖት ጮራ የምታሞቀው ሆነች። ሕልሙ ሰቀቀኑ እሷ ሆነች። ይሄ የንጉሴ ደካማ ጎን ተሾመን ያበሽቀዋል። ንጉሴ በበኩሉ በተሾመ ይቀናበታል። ይመቀኘዋል ሳይሆን ይቀናበታል። ኮስታራነቱ ያስደስተዋል። አንዲትን ሴት በወረት ይዞ ኋላ ላይ በቃሽኝ ይላታል። ለስላሳ ምላስ ወይንም እምባ አይበግረውም። ምን ነው ከሱ ልብ ቆርሶ ለእኔም ቢሰጠኝ ብሎ መንፈሳዊ ቅናት ይቀናበታል። አበጀህ እንኳን ለማንም አልተበለጥክ ይላል በልቡ ይላል በልቡ ልብ ውስጥ። አንዳንድ ጊዜም በጨዋታ መሃል ይነግረዋል። ለምን ብዬ አንዷ ብትሄድ ሌላዋ ትመጣለች። የሰማች ስትሄድ ያልሰማች ትመጣለች። እኔ ቆራቢ አይደለሁም። ቅድም ጌቶች ምን አሉ ብሎ ተጠጋው ንጉሴን። ምን እንደተነጋገሩ ለማወቅ ሳይሆን ከቀን ህልሙ ለማንቃት። ተዋት ነው ያሉኝ። ተሾመ አበበችን ድሮውንም አልወደዳትም። ክፉ ናት፣ ጮሌ ናት፣ ሰይጣን ናት ብሎታል። ቆይቶ ደግሞ ጠባዋ አይታወቅም፣ ሞኝ መሰል እስስት ናት አላት። በየቀኑ አዲስ ስምና አዲስ ጠባይ ስለሚሰጣት ተሾመ ባለበት እሷ አትኖርም። ከኖረች ባሽሙር ይዋረፋሉ። እኔ ቀድሞውኑ ነግሬያለሁ፣ ኮከባችሁም አልገጠመም። እንደምመክርህ ስለምታውቅ ነው የጠላችኝ። እንኳን ለእሷ ለማንም አልደነግጥ። ግን ተዋት፣ ነግሬያለሁ። ዛሬ ማታ ምንነታችን ይለያል። የምርህን ነው ንጉሴ? ማለቂያ የሌለው ግንኙነታቸው ፍጻሜ አግኝቶ ለማየት ጓጓ። ከምሽቱ 1 ሰዓት ሱቁ ተዘጋ። ሲኒማ አምፒር አጠገብ ከአልማዝ ጋር የመጨረሻውን ቀጠሮ አድርጓል። ንጉሴ ቀድሟት ደረሰ። 10 ደቂቃ ያህል እንደጠበቃት ሰለቸው። መምጣቱ አጠራጠረው። ጀርባውን ለሕንፃው ሰጥቶ የማታውን ሲኒማ ለማየት የሚመጡትን ሴቶች አንድ ባንድ ያተኩራል። ወደ እሱ በቀጥታ የመጣችቱ ሴት ዞር ብላ ወደ ሲኒማ ቤት ስትገባ ለመቶኛ ጊዜ ኤጭ ብሎ ራሱን በምሬት ነቀነቀ። ወደ ቤቱ ለመሄድ 5 እርምጃ ያህል እንደተራመደ ስሙ ሲጠራ የሰማ መሰለው። ዞር ብሎ ሲያይ አበበች ወደ እሱ እየመጣች ናት። ልትሄድ ኖሯል? እጇን ለሰላምታ እየዘረጋች ጠየቀችው። ታዲያ ቆሜ ላድር ኖሯል? ገና 1 ሰዓት ተኩል አልሆነም እኮ። እዚሁ ቦታ ሲገናኙ እራታቸውን የሚበሉ ተራራ ሆቴል ስለሆነ እንደተለመደው በዝምታ ወደዚያው አመሩ። አበበች ፊት ፊቱ ትሄዳለች። ለመጨረሻ ቀን የሚያውን ከወገቧ ቀጠን ከዳሌዋ አበጥ ያለውን ሰውነቷን በስንብት አመለካከት ነው። ትከሻዋ ላይ የወደቀውን ፀጉሯን ባይኑ ሳመው። ብዙ ስላስጠበቀችው ቢናደድም ሁሌ ቢያየውም የማይጠግበውን ደግሞ የሚያበሳጨውን ውበቷን ጠቅላላ ቅርጿን ከማድነቅና ከመውደድ አልተቆጠበም። እሷ እያወቀችበት ሳይሆን ውስጥ ውስጡን። ራታቸውን በልተው እስኪጨርሱ ምንም አልተነጋገሩም። ቀን ስለማይመላለሱ ለመናገር ያሰቡትን ከራታቸው ጋር እያጎረሱ ዝም ተባባሉ። በልተው ከጨረሱ በኋላ ስለሚፈጠረው ጠብ አስቀድሞ ያስባል፣ ያንሰላስላል። ንጉሴ ቆይቶ ቆይቶ ቢራ ይምጣልሽ ብሎ ጠየቃት። ቢራ እዚህ ቤት መች ይገኛል? እንግዲያውስ ወደ ሌላ ቤት እንሂዳ። ሂሳቡን ከፍሎ ወጣ። ዛሬ ደግሞ ፊትህ ያለ ቅጥ ተቋጥሯል። የሆንከው ነገር አለ? የሆንኩትን በኋላ እነግርሻለሁ። እምብየው አሁን ንገረኝ። መንገድ ላይ ምን ነው? ምን መዓት መጣ? እየሄድን አይደል ድሮንስ የምናወራው? ደስ ካለሽ ምን ቸገረኝ፣ እነግርሻለሁ። ነገሩን እንኳን ሌላ አይደለም፣ ያው የኔና ያንቺ ጉድ ነው። እኔ እናንተ ምን ጉድ አለን ብላ ከረር ባለ አንደበት ስትናገር እንኳን አይኗን አላየሁት አለ ንጉሴ በሐሳቡ። ስትቆጣ ቀርቶ ስትስቅ አይኗን ማየት አይደፍርም። መንገድ ላይ ሳይሆን ሆቴል ውስጥ አጠገብ ላጠገብ ወይም ፊት ለፊት ተቀምጠው ቢሆኑ ኖሮ አንደበቷ ብቻ ባስበረግገው ነበር። እኔና አንቺ ጉድ የለንም፣ ግን አንድ ውሳኔ ላይ ደርሰን ዛሬ ቁርጡን ለማወቅ እፈልጋለሁ። የምን ቁርጥ ነው እሱ? ትወጂኛለሽ ወይስ አትወጂኝም? ባልወድህ አንተ ጋር ምን አመላለሰኝ? የንጉሴ የልብ ትርታ ጨመረ። እጇን አፈፍ አደረገና ደጋግሞ ሳመው። የልቡን ደስታ ግን ጨርሶ የገለጠላት አልመሰለውም።
እንግዲያው ከቤተሰቦችሽ ጋርም ታስተዋውቂኛለሽ ማለት ነዋ።
በደስታ
አለችው ሁለት እጆቿን እንደ ክንፍ ዘርግታ። እንግዲያው መቼ?
ነገ ማታ። ነገ ነዋ።
እስከ ዛሬ ለምን እምቢ ስትለው እንደቆየችና ዛሬ ለምን እሺ እንዳለችው እጅግ ገረመው። የማታ የማታ ለምን ዛሬ አይሆንም? አበበች ሁለቱን ፊደሎች ከሚገባ በላይ አራዝማ
አይ ዛሬ አይደለም ነገ ነው
አለችው። በዛሬና ነገ መሃል ብዙ ልዩነት አለ እንዴ?
ብዙ እንጂ ብዙ፣ በጣም ብዙ። አየህ፣ ነገ ማታ ቤታችን ውስጥ የመሰነባበቻ ግብዣ ተደግሷል። የማውቃቸውን ሰዎች ሁሉ ጠርቻለሁ። አንተንም ዛሬ እነግርሃለሁ ብዬ ተዘጋጅቼ ነበር፣ ግን አንተ ቀድመህ ጠየከኝ እንጂ።
የምን መሰነባበቻ?
እሱን ነው ዛሬ እነግርሃለሁ ብዬ አስቤ ነበር። አየህ፣ እጮኛዬ ወደ ውጭ ሀገር ሊሄድ ነው። አንቺ ቤት ካልደገስኩ ሞቼ እገኛለሁ ብሎ አፋጠጠኝ። እኔ ምን ቸገረኝ ብዬ እሺ አልኩት።
ንጉሴ ራሱን የተመታ ያህል ጆሮ ጥላው ላይ ጭው አለበት። ከራስ ጸጉሩ እስከ እግር ጥፍሩ ሰውነቱን ወረረው። ባመረረ ጥላቻ ትክ ብሎ አያትና እጮኛ እያለሽ ለምን እስከ ዛሬ ድረስ አልነገርሽኝም?
መቼ ጠየቅከኝና እነግርሃለሁ።
ለምን እወድሃለሁ አልሽኝ?
አሁንስ ቢሆን ማን አልወድህም አለ። ከዛሬ ነገ ትጠይቀኛለህ ብዬ ስንት ዓመት ሙሉ ደጅ ጠናሁህ። ከጥላቻና ከንትርክ አልፈህ የምታውቀውን አንድ ቃል ብቻ ነው፣ ከቤተሰቦችሽ ጋር አስታውቂኝ የሚለውን። ቤተሰቤ ምን ያደርግልሃል? መጠየቅ የነበረብህ እኔን ነው። ምን ቤተሰብ አለኝ? አባቴ ከሞተ ዘመን የለውም። እናቴ በመኪና አደጋ ከወገቧ በታች ሽባ ሆና የአልጋ ቁራኛ ከሆነች ዘመን የላትም።
ይህን ያህል ጊዜ የተሰቃየሁት በከንቱ ነዋ።
እሱ በገዛ እጅህ ያመጣኸው ነው። ፊት ለፊት ሐሳብህን መግለጽ ስትችል ውስጥ ውስጡን ነገር ስትበላ በከንቱ ቀረ። በል በታክሲ አሳፍረኝና ወደ ሰፈሬ ልሂድ።
ንጉሴ በሁለቱ እጆቹ ራሱን እንደያዘ ያሳለፋቸው የስቃይ ዓመታት እንደ ባቡር ፉርጎ እየተከታተሉ በፊቱ በዓይነ ሕሊናው አለፉ።